ብሎ ነው?
ደፍራኝ ብላ ብትከስስ ምን ትላለች?
አንቺ በስመ አብ ወወልድ ወመንፈስ ቅዱስ።
እና አብረን እንደር አለኝ ያስገደደኝ አለች።
አንቺ ምን ሆነሽ ነው?
ስትለኝ እንደር አለኝ።
አሃ እኮ ፍቅረኛው ነኝ አለችሽ?
እኔ ደግሞ እንውጣ ስትለኝ መውጣት ምን ማለት ነው ብዬ
ሰላም ሰላም፣ ውድ የዳኒ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። ከአዱዬ ጋር መተናል። አዱዬ እንዴት ነሽ?
እወደዋለሁ፣ የምወደው ልጄ ነው።
እኔም እወድሻለሁ። ያው ዛሬ በሴራ ጠንስሰን የመጣ ነው። ልዑል ተኝቷል። ጠዋት ነው፣ አሁን ጠዋት ነው፣ ገና 12 ሰዓት ተኩል ምናምን ላይ ነው። አውቄ ነው በሌሊቱ የቀሰቀስኩሽ፣ ይቅርታሽ።
ችግር የለውም።
እና የሚገርም prank ልንሰራው ነው። ተነስቷል፣ by the way ተነስቷል፣ ግን ጋደም እንዳለ ነው። የሚገርም prank ልንሰራው ነው። የ prank ኡ ሀሳብ ምንድን ነው? ቢከታተሉት ይሻላል።
ቢከታተሉት እንደሱ ነው የሚሻለው።
ተከታተሉ። Like፣ share፣ subscribe አድርጎ ዛሬ እንሰራለታለን። አዱኛ ደግሞ በደንብ
እኔ ደግሞ ልጄ ጓደኛ እንዳለው ሁኜ ልክ እንዴት እኔ
ኩስትር ብለሽ ቆይ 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 ቆይ፣ አትንገሪያቸው፣ አትንገሪያቸው። እዛው ላይ ይዩ። እናንተ like፣ share፣ subscribe አድርጉ። ተከታተሉ፣ አብራችን ቆዩ። ካሜራ እንደብቃለን መጀመሪያ፣ ከዛ በኋላ
ደህና ዋላችሁ? እንዴት ዋላችሁ? አብርሃም?
እንዴት ነሽ አዱኛ?
ሰላም ዋላችሁ? እግዚአብሔር ይመስገን። ተገልብጧል። እንዲህ ደግሞ ምን ሆኖ ነው የተኛው? ምን ሆኖ ነው የተኛው? ልዑል ምን ሆኖ ነው የተኛው? ምን ሆኖ ነው የተኛው?
አንተ ተነስ እንጂ ተነስ። እንዴ ተነስ ማለት ወደዛ ዙር ነው እንዴ?
እንዳትረግጠኝ። ወይ ጥጋ።
ጠግቧል። አዎ፣ በጣም።
ኢህአዴግ። ኧረ እንደው ጉድ ነው አብርሃም፣ ዛሬ የሰማሁት ደግሞ ጉድ ነው። መቆሚያ መቀመጫ እንደው እኔ እኮ የሚገርም ነገር ነው። ደግሞ ከመቼ ዕለት ወዲህ ነው እሱ? እኔ የማውቀው ነገር የለም።
ምን ሰማሽ ደግሞ?
ባለ ጓደኛ የሆነ
ምን ሰማሽ ደግሞ?
የሆነች ልጅ እኔ አላውቃትም። የሆነች ልጅ ደወለች። ደውላ ልዑልን ፈልጌው ለምን ፈልገሽው ነው? አሁን አታገኘውም ስራ ነው አልኳት። ስላት አይ ፈልጌው ነው አለችኝ። ጓደኛው ነኝ እና ታዲያ እኔ ጓደኛው ከሆንሽ እሱኑ ጠይቂው ምን አውቃለሁ ብዬ ስላት አይ ፈልጌው ነው እንደዚህ እንደዚህ
ምንድን ነው
ምንድን ነው ብዬ ስላት ኧረ ብልግና ነው እኔ እንዴት ብዬ ልበል?
እ?
ብልግና ነው በእውነት አንተ የሰው ሰው እንደው አሁን
ኧረ ተይ። ምን ብልግና አልኩ? ምን እንትን ብሎ ነው?
ደፍራኝ ብላ ብትከስስ ምን ትላለች?
አንቺ በስመ አብ ወወልድ ወመንፈስ ቅዱስ።
እና አብረን እንደር አለኝ ያስገደደኝ አለች።
አንቺ ምን ሆነሽ ነው?
ስትለኝ አይ ለምን የሰው ልጅ ክብር መጠበቅ አለብህ። ልክ እንደ ራስህ እንደ ራሴ ነው።
ፍቅረኛው ናት
እኔ አላውቅም፣ አልነገረኝማ፣ የማውቀው ነገር የለም።
እሷ ስትነግርሽ ምን አለችሽ? ጓደኛው ነኝ አለች?
እንደር አለኝ።
አሃ እኮ ፍቅረኛው ነኝ አለችሽ?
እኔ ደግሞ እንውጣ ስትለኝ መውጣት ምን ማለት ነው ብዬ ግራ ገባኝ።
አይደለም።
ለዛ ከዛ እንደር አለኝ ሲለኝ ስትለኝ እኔ ደነገጥኩ።
ሲጀመር ስልኬ ማን አንሺ አለሽ?
ዝም በል እስኪ፣ እስኪ ዝም በል፣ እስኪ ዝም በል፣ እስኪ ዝም በል።
ስልኬን ለምን ታነሺ?
ነውረኛ ባይነሳ ቢነሳ ብልግና ተደብቆ አይቀርም።
አዎ፣ ነውር ነው።
እሺ እኔ ስላነሳው ስላላነሳው ሳይሆን ሰው ያየው ፀሐይ የሞቀው ነገር አይቀርም። ይህን ማወቅ አለብህ መጀመሪያ።
ጓደኛው ናት ማለት
ሲጀመር እንደዚህ አይነት
ለዚህ ነው የቀሰቀስሽኝ?
ለዚህ ነው የቀሰቀሽኝ።
78 78 መጨረሻው ነው ስልኩ።
አላየሁትም አብርሽዬ፣ እንደሱ ይሁን አይሁን እኔ አላየሁም። እንደዛ ስትለኝ
ማን ነው ስም ያለችሽ?
ቤዛ አለችኝ።
ራሷ ነው።
እንዴ?
ታውቃታለህ?
አሃ፣ እና ታዲያ
አንተስ ጥሩ ነው ልጅ እንደዚህ አይነት ነገር ተው እንጂ ነውር ነው።
እኔ ምን ላድርግ? እኔ ምን ላድርግ?
ለምን በራሴ የማልወደውን አዳምጠኝ፣ በራሴ የማልወደውን ለሰው እንዲደረግ አልፈልግም።
እኔ ምን ላድርግ? እሺ
እሺ ይቺ ልጅ ሲሆነ ነገር ብትሆን ተጠያቂው ማን ነው?
አይደለም ጓደኛዋ ከሆነች አሃ እሷ አትፈልግም ነው ወይስ?
ዙሮ የሚመጣው ከማን ጋር ነው? አይደለማ። በቃ ፍላጎቱ ካለው ቀስ ብሎ ጠብቆ ቤተሰቦቿ የእሷ ማውቀው እኔም አውቄ ነው መሆን ያለበት።
እንደዛ ነው ያለች እሷ።
እኔ ነኝ ያልኩት። እሷማ እጠብቃለሁ፣ ቆያለሁ፣ ትምህርቴ መጨረስ ፈልጋለሁ፣
አልኩት።
ወይኔ በእግዚአብሔር ስም።
መመረቅ ፈልጋለሁ አለች። ይቺ ሰው እንደዚህ ካለች መማር የለብሽም ማደግ የለብሽም ማለት አለብኝ እኔ?
መቀየር የለብሽም ማለት አለብኝ?
የለብሽም።
ምን ያደርግለታል? ምን አስቸኮለው? እሱ ይደርስበት የለ።
እንዴ እኔ እንደዚህ አይነት ስልክ አላውቅም።
እኔ እኮ ይኸው እኔ እናቱ ምን አገኘው? ምንድን ነው ያገኘው?
አብርሃም ሆነ ነው እግዚአብሔር
አይደለም።
አንተ ለምን እንደዚህ ትላለህ? ምን አይነት ባለጌ ነህ?
ለከኩ ነው ለችግሩ ነው።
ባለጌ እንዴት እንደዚህ ትላለህ አንተ?
ለችግሩ
ኧረ በእግዚአብሔር ምንድን ነው እናንተ? እንዴ እኔ ምን
እድሜ ልክህን እኮ ታገኘዋለህ።
እናትህን አክብር።
የሚቀር ነገር አይደለም ይሄ። ወደድክም ጠላህም ልንገርህ አይደለም ታገኘዋለህ። አትቀርም።
አንቺ ምን ሆነሽ ነው እንደዚህ አይነት ነገር የምትይው?
ባለጌ።
በእግዚአብሔር ስም እንዴ ያማችኋል እንዴ?
ባለጌ።
አንተ እናትህ ፊት እንደዚህ እንትን አትበል።
አፍህን አትክፈት።
እንዴ?
አፍህን አትክፈት። ክፍት ግን አዳምጠኝ ልንገርህ፣ ወደድክም ጠላህም ልንገርህ አይደለም ብትከስር እንኳን ይሄ ነገር
አንተ እናትህ ፊት
ኧረ በእግዚአብሔር ስም አብርሃም እኔ እንደዚህ አይነት የሚባል
ጓደኛ ናታ።
ምን አስዋሸ ከሆነች እኮ ነው ጥያቄው ነው።
ነግራኛለች። እሷ ፍላጎቷ ምን መሰለች? ከትዳር በፊት ምንም አይነት ግንኙነት ማድረግ አትፈልግም ልጅቷ።
በቃ መብቷ ነው።
እሱ ደግሞ 10 ጊዜ ሰው የሌላ ፍቅረኛሞች አብረው እያደሩ እንዲህ እያደረጉ ይላል።
መብቷ ነው። ምን ያገኛሉ?
አይባልም አይባልም።
አብርሽ ቆይ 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 አብርሽ
የሰው ፍላጎት ይለያያል።
አብርሃም
አዳምጠኝ አብርሽ፣ እኔ እዛ ውስጥ ገባው አይደለ? ምንድን ነው ያገኘሁት?
እኮ አንተ ድንጋይ ራስህ ነህ እንዴ?
ምንድን ነው ያገኘሁት? ይሄ ወደድክም ጠላህም እኮ አይቀርም አይቀርልህም።
እንዴ አብርሃም ምንድን ነው የምትለው?
አይደለ? ግን አሁን እዚህ ለሁሉም ነገር ተረጋጋ።
አንተ ዝም በል።
በረዘመ አይደለም እሺ፣
በረዘመ አይደለም።
ብልግና ነው፣ ነውር ነው። የሰው ልጅ ለእሷም እኮ ማሰብ ይጠበቅብሃል።
እናንተ ያማችኋል።
እሺ
እንኳን አረኩት። እሺ እንኳን አረኩት።
እ?
በቃ
ምን
አንተ
አዎ።
አንተ እና ታዲያ እውነቷን ነው፣ ልክ ናት።
አንተ
እንዴ አልበዛም እንዴ የሌለበት በቃችሁ። ወደዚህ እንትን አትበሉ።
አንተ ይኸውልህ ማርያም
በሉ እንደዚህ አይነት ነገር ባለጌ።
እናንተ ፊት እንደዚህ ቆይ
እንኳን ሰማሁልህ፣ እንኳን ሰማሁልህ። እኔ የሚገርመኝ የእሷን እንደው ምናልባት እውነቷን ውሸቷን
እንዴ እንኳን ሰማሁት እኔም።
አድኛ ኧረ እኔ በእግዚአብሔር እንደዚህ አይነት ስልክ የማውቀው ነገር የለም።
ልታጣላኝ ብዬ እንኳን አልኩ አልከኝ እኮ።
በማርያም ኧረ በአብ ጻድቁ
ደግ አደረኩ አልክ እኮ ምንም ጥያቄ የለውም። ልጅቷ እውነት ነው የተናገረችው፣ እውነት ነው የተናገረችው እኮ።
ጭራሽ ግንኙነትን
አየህ
አይባልም። አሁን ብልግና አሁን ስለ ብልግና
አየህ ሰማህ? ልጅቷ እኮ እውነት ነው፣ በቃ እውነት ነው፣
አዱኛ ነይ ቁጭ በይማ። አንድ የምነግርሽ ነገር አለ።
እውነት እኮ ነው።
ቁጭ በይ፣ ቁጭ በይ።
እውነት እኮ ነው። እሰይ
ኧረ
ጠጋ በይ፣ ጠጋ በይ፣ ጠጋ በይ።
ችግር ከችግር ሰፋ
አሁን አንተ እናትህ ትወዳለች አይደለ?
እውነት
አንተም ትወዳታለህ። በክብር ማግባት ሲገባ እንባልግ ይባላል። ገና ነው እድሜ እኮ ገና እንባልግ።
እሱም ብቻ አይደለም አብርሃም አብርሃም እንደሱ ብቻም አይደለም። አዳምጠኝ ልንገርህ።
እሷስ ደግሞ ባለጌ ናት። አንቺ ጋር ትደውላለች።
እንደሱ ብቻ አይደለም። እኔ ጋር እኮ አልደወለችም እኮ አንስቼ ነው እሱ ስልክ ላይ ሁለት ቀን።
ኧረ ጎረቤት ምን ይላል የሌለሁበትን። ኧረ በእግዚአብሔር ኧረ እኔ ሌላ ነው የምባለው።
እንደውም እንደሰማሁት
አልኩኝ አልክ እኮ አንተ።
ኧረ የጎረቤት ልጆች እንኳን እንደዚህ አድርገህ ነው የሚባለው።
እንደሰማሁት ከሆነ እንደውም ብዙ
በእናትህ።
እንኳን አልክ እኮ ራስህ።
ሴቶችን ራሱ አባልጓል።
አዳምጠኝ ልንገርህ። እንኳን አልኩ እንኳን ደግ አደረኩ አልከኝ እኮ አይደለ?
ምን ልበላ የሌለሁበትን?
መልስ እኮ ይሄ ነው ለእኔ ነው የመለስክልኝ እኮ በቃ እሷንማ ልክ ነህ።
ኧረ
ምን ታደርጋታለህ?
አሁን አንተ እንደዚህ አላልክም አላልኩም ነው የምትለው?
ምንድን በንዴት ነው አሁን ያልኩት እንጂ እኔ አላልኩም።
እንደ
ኧረ እኔ የምትሉትም ልጅ የምትል ኧረ ትምጣ።
ትምጣ ትምጣ
እኔ የማውቀው ሰው የለም በእግዚአብሔር ኧረ ባዊ
እና አደረኩ ልትል ነው እና አደረኩ ልትል ነው ምናምን አረኩ ጥፋትን ማንም ሰው ልንገረው አረኩ ቢል ኑሮ ማንኛውም ሰው ለዚህ ችግር አይጋለጥም ነበረ። ልንገረው እና አረኩ ልትል ነው አንተ አንተ አደረኩ ልትል ነው?
ማገጥ ባለክ ማለት ነው።
በስመ አብ ወልድ ባለጌ ጋጠወጥ የመጨረሻ ባለጌ አፈርኩ እኔ ላንተ። አይገርምም? ልጅ ወለድኩ ብዬ ደግሞ አወራሁ አፈርኩ፣ አሳፈረኝ፣ አፈርኩ።
ኧረ ተይው በቃ ተይው።
አንተ ታላቅህ እንኳን እኮ እንደዚህ ለዚህ እንኳን አልደረሰም። አንተን እኔን ሊቀይር እኮ ነው ስደት ሄደው። አፈርኩ፣ አሳፈርከኝ። በስመ አብ ትገርማለህ። ለማንኛውም እኔ ልጅቷን አጠያይቄ ቤተሰቧንም ቢሆን ምንድን ነው ችግሩ ብዬ ጠይቃለሁ። ይቅርታ እላለሁ። ግን አንተ መሄጃ ማደሪያ መኖሪያ ይሄንን ሀሳቤን አሟላበታለሁ የምችልበት ቦታ አለኝ ብለህ የምትል ከሆነ ሂድ። ራስህን እንዳንተ ጋጠወጥ ፈልግና ሂድ።
ሲጀመር አንተ እንደዚህ አብረን እንደር አይባልም አይባልም።
ሌላ ምንም ማለት አልችልም። ሌላ ምንም ማለት የምለው ነገር የለኝም።
እውነት
እንዴ ምን አድርጌ ምን አምጥቼ ከማን ያየኸው?
ኧረ በእግዚአብሔር በእናታችሁ የማውቀው ነገር የለም። አብርሃም እያወቅህ ለምን
ኧረ በስመ አብ አይባልም።
አንገደፍ የሀገር አጥፊ። አዎ አንገደፍ የሀገር አጥፊ።
እንንገረው በቃ prank እንደሆነ እንንገረው እዚህ ላይ።
ሉል ሉል ሉል
ኧረ ተወኝ
ተነስ ተነስ ተነስ።
ተወኝ በእናትህ አንተ ወደዚህ ምንድን ነው የምትለው?
ሰራሁልህ። አንተ እኔ prank አልሰራህብኝም። ሰራሁልህ። ይኸውልህ ብድር ማለት እንዲህ ነው።
ግን አትበላት ልጅቷን።
ሰራሁልህ።
አንቺ ምን ሆነሽ ነው እንደዚህ አይነት ነገር?
እንደዚህ ነኝ።
ከእንቅልፌ የምቀሰቅስሽ?
ኧረ ግን እኔ እንደውም
እኔ አስተማርከኝ እንዴ?
ከጠበቅኩት በላይ ነው የሰራችው እሷ።
በጣም ትገርሚያለሽ። ማርያምን
ቆይ አንዴ።
ተወኝ፣ እኔ መተኛት ነው የምፈልገው።
ይቅርታ። አይ እንግዲህ አንተ ደግሞ እኛን ስንት ሰርተህ ታውቂ?
ራሴን በጣም አሞኛል።
አዱኛን ስንት prank ሰርተህ ስንት አታረግም።
ራሴን አሞኛል።
ራሴን አሞኛል።
እንደዚህ ታደርጉኛላችሁ እናንተ? ኧረ በእናታችሁ የማይባል ነገር።
የሰው ልጅ ግን አታማግጥ።
ነውር ነው፣ ነውር ነው። እሺ እኔ
ከርካራ
ተንኮሉን እኔ ነኝ የጠነሰስኩት። By the way እኔ ነኝ የጠነሰስኩት ተንኮሉን።
አጭር ሰው መችስ ተንኮለኛ አይደለም።
ተዋናይ
እንደዛ እኮ ነው።
አጭር ሰው አጭር ሰው
አንቺ አይዞህ፣ ኧረ በእናታችሁ እኔ ሊያሳብቱኝ ነው።
አትገባም፣ አይዞህ። ለማንኛውም አጭር ሰው ተንኮለኛ ነው አለች።
አዎ፣ አጭር ሰው ለሁሉ ቅመም ነዋ፣ መከለሻ።
በአንተ ምክንያት ማለት ነው። እ? እንግዲህ
ተይዛችሁ ልታሳብዱኝ ነው እናቴ።
አይዞህ አይዞህ።
ሰራሁልህ አይደለ?
ሰራንልህ።
የኔ ውድ ልጅ።
ተናደደ፣ ላቡ መጣ እኮ አንቺ
እናንተን የሰራ
ራሴን አመመኛል።
ምስኪን አሳዘነኝ። ለማንኛውም በእንደዚህ አይነት ደረጃ ነው prank ያደረግነው። እሱ አስቸግሮን ነበር እኔና እሷን በተለይ እኔን እንኳን ችግር የለውም ያው ስለምባንን ብዙ ጊዜ ብዙ prank ኦችን አክሽፌበታለሁ። ግን አዱኛን በጣም አስቸግሯት ነበር። ይህንን ይመስል ነበር። አንተ እንግዲህ ፈታ በል በቃ prank ነው ተባልክ አይደል እንዴ? ምንድን ነው?
ራስህን አመመህ? አይዞህ።
Like፣ share፣ subscribe አድርጉ ዳኒ ቲዩብን።
እንዴ ጭራሽ ለእኔ ነው።
አይዞህ።
አዎ በአንተን የሰራ ነው። መልካም ቆይታ ይሁንላችሁ። Like፣ share፣ subscribe አድርጉ። ሰላማችሁ ይብዛ። Bye።